አንድ ክፍለ ዘመን የተሻገረው የኢትዮጵያ የዲፕሎማሲ ታሪክ ኢትዮጵያ በአፍሪካና በዓለም አቀፍ መድረኮች በርካታ ሚናን የተጫወተችበት ነው። የኢትዮጵያ የውጭ ግንኙነት ታሪክ ሲነሳ ከራሷ አልፋ የአፍሪካ ጥቅም አስከባሪ ሆነው ከሚነሱ ሀገሮች ቀዳሚውን ቦታ የሚሰጣት ሆናም እናገኛታለን። በተለይ ከሀገራዊ ለውጥ ወዲህ ባለፉት 7 ዓመታት የሀገሪቱ የውጭ ግንኙነት ፖሊሲ የኢትዮጵያን ብሔራዊ ጥቅምና ሀገራዊ ክብር በዓለም ዙሪያ ማስጠበቅ የተቻለበትም ነው። ኢትዮጵያ በምትከተለው የውጭ ግንኙነት ፖሊሲም ዛሬ ላይ የአፍሪካ፣ የአረብ ሀገራት፣ የሩቅ ምስራቅና አውሮፓ መሪዎች የሚናፍቋት ሀገርም ሆናለች። ኢትዮጵያ ከቅርብ ዓመታት ወዲህ ከአውሮፓ ሀገራት ጋር በተለያዩ መስኮች ያላትን የሁለትዮሽ ግንኙነት እያጠናከረች የመጣችበት ጊዜም ነው። ለዚህ ማሳያው ደግሞ የፈረንሳይ ሪፐብሊክ ፕሬዝደንት ኢማኑኤል ማክሮን በትላንትናው ዕለት ለይፋዊ የሥራ ጉብኝት ሁለተኛ ቤታቸው ወደ ሆነችው ኢትዮጵያ መምጣታቸው ነው። የኢትዮጵያ የልብ ወዳጅ የሆኑት ፕሬዝዳንት ኢማኑኤል ማክሮን ባለፉት 6 ዓመታት ወደ ኢትዮጵያ የመጡት ለሁለተኛ ጊዜ ሲሆን እንደ አውሮፓውያኑ የዘመን ቀመር መጋቢት ወር 2019 ዓ.ም ነበር የመጀመሪያው የኢትዮጵያ ጉብኝታቸው። የኢፌዴሪ ጠቅላይ ሚኒስትር አብይ አህመድም ለይፋዊ ጉብኝት ወደ ኢትዮጵያ ለመጡት ፕሬዝደንት ኢማኑኤል በቦሌ ዓለም አቀፍ አውሮፕላን ማረፊያ ደማቅ አቀባበል አድርገውላቸዋል። ፕሬዚደንት ማክሮን በኢትዮጵያ በነበራቸው የሥራ ጉብኝት የአድዋ ድል መታሰቢያ ሙዚየምን ጎብኝተዋል። በጉብኝታቸውም ለጥቁር ሕዝቦች ነጻነት ትግል መስዋዕት የከፈሉ ጀግኖች መታሰቢያ ሐውልትን ተመልክተዋል። በዚህም ወቅት ከአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ አቀባበል የተደረገላቸው ሲሆን ከመዲናዋ ነዋሪዎች ደግሞ ፍቅር ተችሯቸዋል። ፕሬዚደንቱ በአድዋ ድል መታሰቢያም የአበባ ጉንጉን አስቀምጠው ከኢትዮጵያ ቡናም ተቋድሰዋል።
ፕሬዝደንት ማክሮን በመቀጠልም በቤተ መንግስት አቀባበል ተደርጎላቸዋል። ፕሬዝደንት ኢማኑኤል ማክሮን በማስቀጠልም በታደሰውና የቅርስ ሀብቱ ለእይታ በቀረበበት ብሔራዊ ቤተ መንግስት ጉብኝት አድርገዋል። ጠቅላይ ሚኒስትር አብይ አህመድም ተቀብለዋቸዋል። ኢትዮጵያና ፈረንሳይ ምዕት ዓመታትን የተሻገረ የወዳጅነትና ዲፕሎማሲ ታሪክ ያላቸው ሀገራት ናቸው።
የሁለቱ ሀገራት ግንኙነት ከጊዜ ወደ ጊዜ እየተጠናከረ የመጣ ሲሆን፣ በተለይ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ ጀምሮ የኢትዮጵያና የፈረንሳይ የሁለትዮሽ ግንኙነት በበርካታ መስኮች እያደገ መጥቷል። ለዚህም ማሳያው ጠቅላይ ሚኒስትር አብይ አህመድ ወደ ፈረንሳይ ጉብኝት በማድረግ ከፕሬዝደንት ማክሮን ጋር በሁለትዮሽና በባለብዙ ወገን ጉዳዮች ላይ መምከራቸው ነበር። ሁለቱ ሀገራት በተለይ በቅርስ እድሳት ላይ አብረው መስራት ከጀመሩ ሰነባብተዋል። በዚህም ፈረንሳይ ለብዙ ዘመናት ተዘንግቶ ለቆየው የብሔራዊ ቤተ መንግስት እድሳት ሰፊ ድጋፍ አድርጋለች። የላሊበላ ውቅር አብያተ ክርስቲያናት እድሳትም ሌላኛው በፈረንሳይ እገዛ እየተሰራ ያለ ቅርስ ነው። ሀገራቱ አሁን ካላቸው ትብብር ባለፈ በቀጣይ አብረው ለመስራት የሚያስችላቸው የተለያዩ የመግባቢያ ስምምነቶችም ተፈርመዋል። ጠቅላይ ሚኒስትር አብይ አህመድና ፕሬዝደንት ኢማኑኤል ማክሮን ሰፋ ባሉ የሁለትዮሽ ቀጠናዊና ዓለም አቀፋዊ ጉዳዮች ላይ ውይይት ያደረጉ ሲሆን፣ ኢትዮጵያና ፈረንሳይ በኢንቨስትመንት፣ ባህልና ትምህርት ያላቸውን ትብብር ለማጠናከር ተስማምተዋል። በተለይ ፈረንሳይ በቅርስ ጥበቃና እድሳት እንዲሁም በሌሎች ዘርፎች ለኢትዮጵያ ለምታደርገው ድጋፍም ጠቅላይ ሚኒስትር አብይ ምስጋናቸውን አቅርበዋል። መሪዎቹ በቀጣይም ዘርፈ ብዙ በሆኑ መስኮች ማለትም በኢኮኖሚ ማሻሻያም፣ ሰላምና ጸጥታ ላይ በጋራ እንደሚሰሩም ነው የተናገሩት። የኢትዮጵያ የባህር በር የማግኘት ጉዳይም በውይይታቸው ተነስቷል።
የተከበሩ የፈረንሳይ ፕሬዝዳንት ኢማኑኤል ማክሮን፣ እሳቸውን ተከትለው አብረው የመጡ ሚኒስትሮች፣ የፈረንሳይ ልዑካን እንዲሁም የኛ ሚኒስትሮች፣ በመጀመሪያ ዛሬ በነበረን ቆይታ እኔና ወዳጄ ፕሬዝዳንት ኢማኑኤል ማክሮን ኢትዮጵያ ውስጥ በሚሰሩ ስራዎች፣ ዋና ዋና ስራዎች፣ የፈረንሳይ መንግስት የእሳቸውን በግል ድጋፍ ያለባቸውን ስራዎች ለመገምገም እና ይህንንም palace የደረሰበትን ደረጃ ለማየት እድል አግኝተናል። ይህ palace የዛሬ 5 ዓመት ፕሬዝዳንት ኢማኑኤል ማክሮን ሲመጡ አሁን ያለውን መልክ እና ቅርጽ የያዘ አልነበረም። ያኔ ካዩ በኋላ የእኛን መንግስት ለማገዝና ይህ palace አሁን ወዳለበት ደረጃ እንዲደርስ አንበሳውን ድርሻ የሚወስዱት ፕሬዝዳንት ኢማኑኤል ማክሮን ናቸው። በዚሁ አጋጣሚ ያለኝን ከፍተኛ ፍቅርና አክብሮት ከምስጋና ጋር ልገልጽላቸው እወዳለሁ። ፕሬዝዳንት ኢማኑኤል በዚህ ቤተ መንግስት ብቻ ሳይሆን የላሊበላን ውቅር አብያተ ክርስቲያናት እዛ አካባቢ ያሉትን አጠቃላይ ስራዎችና አካባቢውን ጨምሮ ለማደስና ወደሚገባው ደረጃ ለማምጣት የፋይናንስ እና የቴክኒክ ድጋፍ አድርገውልናል። ስራው 50% ገደማ ላይ ይገኛል። ቀሪውን ስራ በሚቀጥሉት ጊዜያት በማጠናቀቅ እሱንም እንደዚሁ ጨርሰን ለማየት ዝግጁ መሆናችንን ተግባብተናል። ከዚህ ውጪ በቅርቡ ኢትዮጵያ ያካሄደችው የ economic open up economic reform ፈረንሳይና ቻይና co-chair የሚያደርጉት ፕሮግራም ነው። ይህ ፕሮግራም እንዲሳካ ፕሬዚዳንት ኢማኑኤል በጣም ከፍተኛ support ለሪፎርሙና ለኢትዮጵያ አድርገዋል። ለዚህም ከፍተኛ ምስጋና ይገባቸዋል። በቀጥታ የፈረንሳይ መንግስት የሚያደርግልን ድጋፍ ብቻ ሳይሆን በ EU እና በ IMF መድረክም የፈረንሳይ ድጋፍ አይተኬ ነበርና ለዚህም ከፍተኛ ምስጋና ያለን መሆኑንና ወደፊትም ድጋፋችሁ እንዳይለየን ማለት እወዳለሁ። ከዚህ ውጪ ፈረንሳይ በኢትዮጵያ ውስጥ anchor investor ሆና ሌላ አውሮፓ ሀገራትን በማስተባበር በወሳኝ areas ላይ አብረን እንድንሰራ ተግባብተናል። ይህ ነገር እንደሚሳካ በጣም እርግጠኛ ነኝ። ፕሬዚዳንት ማክሮን ቃል ሲገቡ የመፈጸም ባህሪ ስላላቸው በኢንቨስትመንት ረገድ ወደፊት ኢትዮጵያ ላላት ፍላጎት አብረን ለመስራት የተግባባን ሲሆን፣ ከሁሉ በላይ ግን ኢትዮጵያ በሰላማዊ መንገድ የቀይ ባህርን access የማድረግ ፍላጎቷን በዝርዝር ተወያይተናል። ከዚህ ቀደም በተደጋጋሚ እንዳነሳነው 130 ሚሊዮን ሕዝብ ያላት ሀገር ኢኮኖሚዋ በፍጥነት እያደገ ያለች ሀገር፣ ተጨማሪ access የሚያስፈልጋት ሀገር፣ በዓለም ሕግ በሰላማዊ መንገድ በዲፕሎማሲያዊ መንገድ እንደ ፈረንሳይ ያሉ ወዳጅ ሀገራት ተጠቅመን የምናገኝበት መንገድ ላይ የእሳቸው ጠንካራ ድጋፍ እንዳይለየን የቀረበላቸውን ጥያቄ እሳቸውም በአክብሮት ተቀብለዋል። ለዚህም ከፍተኛ ምስጋና ያለን ሲሆን መላው የኢትዮጵያ ሕዝብ እና መንግስት ከፈረንሳይና ከፕሬዝዳንት ኢማኑኤል ማክሮን በዚህ ረገድ የሚጨበጥ ውጤት የሚጠብቅ መሆኑን ከወዲሁ ልገልጽ እፈልጋለሁ። በጣም በርካታ የሁለትዮሽ ጉዳዮች እና multilateral issues ተነጋግረናል። አብረን የምንደጋገፍባቸው areas ላይ በአፍሪካም በአውሮፓም አብረን እንደምንሰራ ተግባብተናል። ፕሬዝዳንት ኢማኑኤል ማክሮን የኔ የግል ወዳጄ ጓደኛዬ ናቸው። የኢትዮጵያ ወዳጅ ናቸው። ከፈረንሳይ ጋር የነበረን የ127 ዓመት diplomatic relationship የበለጠ ተጠናክሮ ለትውልድ እንዲሻገር በእኔ በኩል በእሳቸውም በኩል አበክረን እንደምንሰራ ቃል የተግባባን ሲሆን ለነበራቸው ጊዜ ድጋፍ እና ለጉብኝቱም በራሴና በኢትዮጵያ መንግስት ስም ከፍተኛ ምስጋና አቀርባለሁ። እንኳን ወደ ውቢቷ ጥንታዊት ሀገር ኢትዮጵያ በሰላም መጡ።
Merci beaucoup pour vos mots, Monsieur le Premier ministre, très cher ami, et pour votre invitation à me rendre aujourd'hui en Éthiopie.
ለእኛ በጣም ታላቅ ደስታ ነው የሚሰማን ተመልሰን በመምጣታችን። ደግሞ ይሄ የሁለትዮሽ በታሪካችን የተመዘገበ እንደመሆኑ ይህም ደግሞ በታሪክ ወደ ኋላ ሄደን ማየት የምንችለው ነው።
C'est pour nous tous très émouvant d'être de retour ici. Vous l'avez dit, la relation bilatérale s'inscrit dans notre histoire,
ይሄ ደግሞ ለእኔ ለሁለተኛ ጊዜ ሲሆን ጉብኝቱ በ March 2019 እንደ አውሮፓ አቆጣጠር መጥቼ ነበር።
c'est notre passé, mais l'histoire contemporaine particulièrement nourrie. Et c'est pour ma part la deuxième visite président après celle de mars 2019.
በዛም ጊዜ የተለያዩ ትልልቅ ፕሮግራሞች እንደምንሰራ ተነጋግረን ነበርና አብረን ማድረግ የምንችልበትን መንገድ በላሊበላ ታስታውሱ እንደነበረ የተለያዩ ቡድኖች መስርተን ነበረ ይሰሩ ዘንድ።
Et nous avons convenu à ce moment-là de nous lancer dans des gros programmes culturels et patrimoniaux, scientifiques, ensemble.
እናም ደግሞ ይህ በዓለም የመጀመሪያ ልንለው የምንችል የተለየ የትብብር ፕሮግራም ነበር።
Nous l'avons fait, vous l'avez rappelé, à Lalibela. Je veux remercier l'ensemble des équipes qui sont impliquées sur ce projet
እናም በቀጣዮቹ ወራት የምናጠናቀቀው ሲሆን ለፈረንሳይ ደግሞ እነዚህ ጉዳዮች ጋር ከለውጥ ጋር የተያያዘ ይህን ቦታ ድጋሚ መጎብኘት መቻል፣ እነዚህን አብያተ ክርስቲያናት ለየት ያሉ ለፕሮጀክቱም እነዛን መጠበቅ የሚቻልበትን መንገድ ማመቻቸት ታላቅ ነው።
absolument unique au monde et qui aboutira dans les prochains mois. Vous savez que l'engagement de la France justement permettre d'avancer sur la transformation de ce site et revisiter ces églises uniques et permettre ce projet de Et nous avons également décidé en mars 2019 la rénovation du palais national.
በ March 2019 ሌላው የወሰንነው የቤተ መንግስቱን እድሳት ነው። ይህም ደግሞ ፕሮጀክት ተደርጎ የተጀመረ አሁን እውን ልናደርገው የቻልን ነው። ይህ ደግሞ በሁለታችን መሀል የእርሶም ክቡር ጠቅላይ ሚኒስትር የሰጡት ጊዜም ጭምር ነው።
Et ce qui était alors un projet est aujourd'hui une réalité. Et cela doit à notre coopération, cela doit beaucoup, Monsieur le Président de la votre engagement Je sais combien vous avez été le directeur des opérations,
እርሶም ደግሞ እያንዳንዱ ኦፕሬሽን በነበረበት ጊዜ ጊዜዎትን ሰውተው በቦታው ተገኝተው ስላስፈጸሙም ጭምር ነው። እናም ከጎኑ ሆነን እነዚህን ነገሮች ማስፈጸም መቻላችን ታላቅ ኩራት ነው።
personnellement engagé. C'était pour nos équipes une très grande fierté d'être à vos côtés pour pouvoir
መቀየርና ማደስ ብቻ ሳይሆን የተለያዩ ሙዚየሞች፣ የተለያዩ ሰዎች ሊጎበኟቸው የሚችሏቸውን ቦታ ለሁሉም ዜጋ ማመቻቸት መቻል ሲሆን ይህንንም ታሪክ ደግሞ ከፍቶ መገኘት የኢትዮጵያን ታሪክ
pas simplement transformer et rénover ce palais, mais pour y créer plusieurs musées, pour offrir un lieu de vie cette identité à tous nos concitoyens et ouvrir cette part d'histoire contemporaine de l'économie à vos concitoyens.
ለነዋሪዎቹና ለዜጎች ታላቅ ነገር ነው። ይሄ ደግሞ 25 ሚሊዮን ዩሮ በ AFD የተሰጠ ሲሆን technical assistance ም በ Expertise France ተሰጥቷል።
Et la France a mobilisé pour cela une subvention de 25 millions d'euros via l'Agence française de développement, une assistance technique de haut niveau assurée par Expertise France.
እናም ለዚህ ለተሳተፉት ሁሉ ፈረንሳውያን አርክቴክቶች፣ የተለያዩ እውቀት ያላቸው ሰዎች፣ ትውልደ ፈረንሳይና ፈረንሳውያን፣ ከሙዚየም የመጡ፣ ከተለያዩ ቦታዎች ለእድሳት ላይ ጠለቅ ያለ እውቀት ያላቸው ሰዎች መምጣት መቻላቸው የእኛም ትልልቅ አዋቂ ብለን የምናስባቸው ሰዎች መላክ ችለናል።
Et je veux remercier tous les experts français qui ont contribué, architectes en chef des monuments historiques, membres du comité scientifique franco-éthiopien, experts du château de Versailles, du musée des arts décoratifs, du musée d'histoire naturelle, du musée de l'automobile de Lyon, ou encore restaurateur d'objets d'art et de mobilier.
በዚህም ደግሞ ስራ ላይ የአቅማቸውን ማበርከት ችለዋል። በዚህም እንኮራለን።
Au meilleur. Et c'est une fierté pour nous parce que la France s'enorgueillit d'être en effet coloniale.
ስለዚህ ለእኛም በጣም ትልቅ ኩራት ነው። እንደምታውቁት ፈረንሳይ በቅርስም በኩል በባህልም በኩል ትልቅ ቦታ የምንሰጥ ነን።
Nous l'avons montré au monde à la réouverture de Notre-Dame il y a quelques jours et pouvoir participer à la réouverture et à la réappropriation de ces églises de Lalibela pour ouvrir ce palais.
እናም ደግሞ እንደምታውቁት ኖትረዳም ቤተክርስቲያናችንን እንደ አዲስ አድሰን ከተቃጠለ በኋላ ለሕዝብ ማሳየት ችለን ነበር።
C'est une immense fierté pour nous. Et ce faisant, nous avons conscience aussi de participer
በዚህም ደግሞ በጣም እንኮራለን። ይህም ለእኛ ትልቅ አጋጣሚ ደግሞ እዚህ ላለው ፕሮጀክት መሳተፍ መቻላችን
à ce projet si important que vous portez d'unité de la nation éthiopienne, en regardant ensemble son passé dans toutes ses dimensions, culturelle, spirituelle, religieuse, et dans sa capacité à voir aussi son passé le plus récent en face.
አብሮነት የኢትዮጵያውያንን አንድነት የሚያሳይ በተለያዩ በኩል በባህል ሊሆን ይችላል፣ በሃይማኖት ሊሆን ይችላል፣ በተለያዩ አቅሞች ያለውንም ያለፈውንም ማየት የሚቻልበት ለወደፊትም ማቅናት የሚቻልበት መንገድ ነው።
Au-delà de cette importante coopération, nous avons pu nous entretenir avec Monsieur le Premier ministre, et il vient de le rappeler, sur les perspectives communes en matière économique.
ስለዚህ ከክቡር ጠቅላይ ሚኒስትር ጋር መነጋገር ችለናል። እንዳስታወሱትም ከኢኮኖሚ ምጣኔ ሀብት ጋር የተያያዘ መነጋገር ችለናል።
Lors de ma précédente visite en 2019, la France s'était engagée à soutenir l'ambitieux agenda de réformes économiques de votre gouvernement à
በ2019 በፈረንጆች አቆጣጠር በመጣሁበት ጊዜ ያንን ታላቅ የኢኮኖሚ ሪፎርም ከመንግስቶች ጋር በተያያዘ 100 ሚሊዮን ዩሮ በ AFD አማካኝነት፣ ይህም ደግሞ የተለያዩ technical assistance ኦች መጨመር ችለናል። በአሁኑ ጊዜ ያለንን ሁሉ ነገር እንደምናድስ፣ ይህም ደግሞ በ25 ሚሊዮን ዩሮ በጀት support ለማድረግ ነው። ሌላም ደግሞ ኮርቼ ልናገር የምወደው ከእድሳት ጋር በተያያዘ የኤሌክትሪክ ኔትወርክ ጋር የፈረንሳይ ድርጅቶች መግባት የሚችሉበት አጋጣሚ ይኖራል። በዚህም ጊዜ አብረን ከአውሮፓ ህብረት ፋንድ ጋር አብረን እናም ደግሞ የባንክም ጭምር የአውሮፓ ባንኮችም ጭምር 80 ሚሊዮን ዩሮ የሚቀርብ ይሆናል። ፈረንሳይ በተጨማሪም እንደ አዲስ ከእዳ ጋርም የተያያዘውን ከ G20 ጋር በተያያዘ ከቻይናም ጋር የሚሰራ ስራ ይኖራል። ይህም ለተለያዩ ለአፍሪካ ሀገራት የሚቀርብ ሲሆን ባለፈው ፓሪስ ባዘጋጀነው ዝግጅት ተጨባጭ የሆኑ ነገሮች መገኘት ችለዋል። ይህም ደግሞ እርሶም እያደረጉት ባሉት የሪፎርም ስራ ሲሆን 3 ቢሊዮን ዩሮ የምናመቻች ሲሆን እናንተን ደግሞ በሙሉ መደገፍ እንፈልጋለን። ስለዚህ የተለያዩት ወቅቶች መቼ መመቻቸት እንደሚኖርባቸው ከ IMF ጋር የምንነጋገር ይሆናል። የፈረንሳይ ድርጅቶች የበለጠ ተሳታፊ እንዲሆኑ ፍላጎት አለን። በተጨማሪም ልንነጋገር የቻልነው ከክቡር ጠቅላይ ሚኒስትር ጋር የፕሪቶሪያን ስምምነት ሰላም ማስፈን ይቻል ዘንድ በሰሜን ኢትዮጵያ ትልቅ እርምጃ መሆኑንና ለማሳካትም እየተሞከረ መሆኑን የሚያሳይ ነው። ፈረንሳይ ከዚህ ጋር የተያያዙትን ነገሮች ለመደገፍ ትፈልጋለች። እርሻን ማበረታታት፣ የተጎዱ ሆስፒታሎችን መልሶ ማቋቋም፣ ከዛም በተጨማሪ ደግሞ ከ transitional justice ጋር በተያያዘም የሚሰራበትንና የሕግን የበላይነት የሚከበርበትን መንገድ ማየት እንፈልጋለን። ይህም ደግሞ እናንተ በምትጠይቁን መሰረት ከጎናችሁ ሁልጊዜም እንደሆን ነው እንቀጥላለን። ሌላው ደግሞ ክቡር ጠቅላይ ሚኒስትርን ያመሰገንኩበት በቱርክ ከሶማሊያው ፕሬዚደንት ጋር በ11 December በፈረንጆች የሰላም ንግግር መደረግ መቻሉን ነው። ይህ የሚደገፍ ነገር ሲሆን የሁሉንም ሉዓላዊነት ማክበር ጋር የተያያዘ ነው። ከዛ በኋላ ግን የባህር በር መኖር አስፈላጊነት ጠቅላይ ሚኒስትር የገለጹት፣ ከዛም በኋላ ደግሞ የወደፊት ያሉትን ነገሮች ማመቻቸት መቻል ትክክለኛ ጥያቄ ነው። እናም ፈረንሳይ ልትጫወት የምትችለውን ባላት አቅም ማመቻቸት ትፈልጋለች። ይህም ደግሞ በምን አይነት መንገድ በንግግር፣ በውይይት፣ ዓለም አቀፍ ሕጎችን ባከበረ መልኩና ጎረቤት ሀገሮችን ባከበረ መልኩ መሰራት የሚችልበትን መንገድ፣ ለኢትዮጵያና ለክልሉ መሳካት የሚችልበትን መንገድ። ከሱዳን ጋር በተያያዘ ደግሞ ሌላ ስብሰባ ፈረንሳይ በኤፕሪል ወር ጠርታ ነበር በፓሪስ። ከአንድ ዓመት በኋላ ከዛ ጦርነት ላስታውስም ወደው መሳሪያቸውን አስቀምጠው ተኩስ ቆሞ ድርድር መጀመር ሲሆን civil society ም በጣም ትልቅ ስራ ነው የሰራው። በዚህ አጋጣሚ መጀመሪያ ላይ በነበረው revolution ይህ ነው። እንግዲህ ክቡራትና ክቡራን፣ ኢትዮጵያ እንግዲህ የመጀመሪያ የቅርስ ቀደምት ከሚባል ሀገር ነው። ለወደፊትም ደግሞ ያሉትንም ነገሮች የምናየው ይሆናል። እንግዲህ ስለዚህ በጣም ደስተኛ ነኝ እዚህ መገኘቴ። እናም በዚህ ታላቅ አገር፣ በጣም ትልቅ የሆነ አገር፣ የአፍሪካ ተስፋ ያለው ሀገር ነው ብዬ ልገልጽ እወዳለሁ። እናም ደግሞ ያለሁትም እንደ ጓደኛም ጭምር ነው፣ እንደ ወዳጅም ጭምር ነው። ክቡር ጠቅላይ ሚኒስትር፣ በዚህ ቆንጆ ቤተ መንግስት ከቅርስም በዚህም ምርቃት ደግሞ የወዳጅነታችንም አንድ አመላካች ብዬ የማስቀምጠው በእርስዎ እንደምተማመን ልገልጽልዎት እወዳለሁ። ፈረንሳይም በኢትዮጵያ ትተማመናለች። ለወደፊት የበለጸገ ሰላማዊ እናም ደግሞ አካባቢውን ቀጠናውን ሰላም ላይም ጨዋታ መጫወት የምትችል ኢትዮጵያ እንደምትሆን ነው እምነታችን። እኛን የሚያገናኘን ትክክለኛ የሆኑ የወደፊት ወጣቶቻችን እጣ ፈንታ ነውና፣ ስለዚህ ለዚህ ኃላፊነቱን በመወጣቱ ላመሰግን እወዳለሁ።
ፕሬዚዳንት ማክሮን በኢትዮጵያ የነበራቸውን የስራ ጉብኝት አጠናቀው ዛሬ ሀገራቸው የተመለሱ ሲሆን፣ ጠቅላይ ሚኒስትር አብይ አህመድም በተፈለገ ጊዜ የተራዳ እርሱ እውነተኛ ጓደኛ ነው፣ ለሁሉም እናመሰግናለን፣ በደህና ይግቡ በማለት ሽኝት አድርገውላቸዋል።